ጤና ይስጥልኝ። ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። እንደሰናፍ ወርቅ ነኝ። የኢትዮጵያ ልማት ባንክ ላሰለጠናቸው አነስተኛና የመካከለኛ ኢንተርፕራይዝ አንቀሳቃሾች ብድር ከመስጠት ባለፈ የቴክኒካዊ ድጋፍ እንደሚያደርግ የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው ገለጹ። ባንኩ በሶስተኛ ዙር ከ40 ሺህ በላይ አነስተኛና የመካከለኛ ኢንተርፕራይዞችን አሰልጥኗል። ወይንሸት ደጀኔ።
የኢትዮጵያ ልማት ባንክ በሀገር አቀፍ ደረጃ ለ40 ሺህ በላይ አነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ከግንቦት 1 እስከ 5 2014 ድረስ የክህሎት ስልጠና ሰጥቷል። በግብርና፣ በአምራችና በአገልግሎት ዘርፍ ከሰለጠኑት መካከል ከተለያዩ የትምህርት ተቋማት ተመርቀው የወጡ ስራ ፈላጊዎችና ኢንተርፕራይዝ አንቀሳቃሾች ይገኙበታል። ለሰልጣኞች ብድር ለመስጠት ዝግጅት መጠናቀቁን ነው የኢትዮጵያ ልማት ባንክ ፕሬዚደንት ዶክተር ዮሐንስ አያሌው ከኢቲቪ ጋር ባደረጉት ቆይታ የገለጹት።
34 ሺህ ሁሉ ሰልጥኗል። ግን 34 ሺህ ሁሉ invest ያደርጋል ማለት አይደለም። ከዚህ ውስጥ proposal ን አዘጋጅቶ፣ feasible የሆነ እንትን ፕሮጀክት አዘጋጅቶ ወደኛ ሊመጣ የሚችለው ካለፈው ልምዳችን ተነስተን እስከ 20%፣ ከበዛም እስከ 25% ነው የሚሆነው። 20% ማለት እንግዲህ ከ40 ሺህ እንኳን አንስተን ብንወስደው እስከ 8 ሺህ አካባቢ ይሆናል ማለት ነው። 8,000 entrepreneurs ማግኘት ከቻል በሀገሪቱ የመጀመሪያ ነው የሚሆነው በዚህ ደረጃ ሲመጣ ማለት ነው።
ባንኩ ለሰልጣኞች ብድር ከመስጠት ባለፈ ቴክኒካዊ ድጋፍ እንደሚያደርግላቸውም ነው ዶክተር ዮሐንስ አያሌው የገለጹት።
ብድር መስጠት አይደለም መሰረታዊ እንትኑ። በዚች ሀገር ውስጥ ትልልቅ ኢንዱስትሪዎች፣ ትልልቅ የግብርና፣ ዘመናዊ የግብርና እንትኖች እንዲኖሩ ማድረግ ነው። ይሄንን ለማድረግ የሚጎሉ ተብለው identify የተደረጉት በታዳጊ ሀገሮች ውስጥ አንደኛው ፋይናንስ ነው፣ ያው የተነጋገርንበት ነው። ሁለተኛው እውቀት ነው። Exposure ኡ የለንም፣ ገና ጀማሪዎች ነን። ስለዚህ ገንዘቡም ቢኖረን ፍላጎቱም ቢኖረን እውቀቱ ላይኖረን ይችላል። አሰራሩም መንገዱ ላናገኘው እንችላለን። ስለዚህ ያ ነው። ሶስተኛው technical ድጋፍ ነው። Technical ድጋፍ ማለት ምን ማለት ነው? በፋይናንሱን አቀረብንለት፣ እውቀቱን ሰጠነው፣ ወደ ስራ ገባ። ከገባ በኋላ በመንገዱ ውስጥ ብዙ challenge ኦች ያጋጥሙታል። ስለዚህ እነዛን challenge ኦች ባንኩ እንደ ራሱ ፕሮጀክት ነው ሄዶ እያገዘ እያየ ይህንን ችግር በዚህ መፈታት አለበት፣ ይሄ ችግር በዚህ መፈታት አለበት እያለ የሚሰጠው።
የኢትዮጵያ ልማት ባንክ ለደንበኞቹ ቀልጣፋና አስተማማኝ አገልግሎት እየሰጠ ይገኛልን ብለዋል የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው።
አዲስ loan እንኳን ጥያቄ ቢያቀርብ ከ3 ወር በላይ ለ SMEs አይወስድም። 3 ወር ውስጥ ያልቃል፣ ይጠናቀቃል። እንግዲህ ይሄ አንዳንዱ 3 ዓመት ቆየሁ የሚል አለ፣ አንዳንዱ 2 ዓመት ቆየሁ የሚል የነበረበት ነው። ይሄ ቤት አሁን maximum 3 ወር ውስጥ ይጠናቀቃል። Maximum እንግዲህ አዲስ ከሆነ ማለት ነው። አለበለዚያ በውጭ ምንዛሬ ጥያቄም ከአንድ ወር በላይ አይወስድበትም። አንድ ወር፣ ያውም በየወሩ ስለሚሰበሰብ ኮሚቴው ማለት ነው። አንድ ወር ውስጥ የውጭ ምንዛሬ ጥያቄ ይስተናገዳል። ሁለተኛ፣ ሶስተኛ፣ አራተኛ ወር የሚጠብቅበት ሁኔታ የለም። ይሄ አገልግሎቱ ከምንም ነገር ነፃ መሆኑ፣ እኛም ደግሞ transparent ሆነን ነፃ ሆነን መስራታችን ደንበኞቻችንን እምነት እንዲያድርባቸው።
ባንኩ ከዚህ ቀደም በመጀመሪያና በሁለተኛ ዙር በሰጠው የአነስተኛና መካከለኛ ኢንተርፕራይዞች ስልጠና ስኬታማ ስራ ፈጣሪዎች ማፍራቱን ጠቁመዋል።
ከማምረትና ከገበያ ውጭ ሆነው የቆዩ ከ118 በላይ የተዘጉ ኢንዱስትሪዎች ወደ ስራ እንደተመለሱ የኢንዱስትሪ ሚኒስቴር አስታወቀ። በኢንዱስትሪ ሚኒስቴር የሕዝብ ግንኙነት ጉዳዮች ዳይሬክተር ወይዘሮ አበባ ታመነ ለኢትዮጵያ ፕሬስ ድርጅት እንደተናገሩት በኢትዮጵያ ከማምረትና ከገበያ ውጭ ሆነው የቆዩ ከ118 በላይ ኢንዱስትሪዎች ወደ ማምረት መመለስ ችሏል። በሀገራችን ኢትዮጵያ ታምርት በሚል መሪ ቃል እየተካሄደ ባለው ንቅናቄ የተዘጉ ኢንዱስትሪዎችን መክፈትና ስራ መጀመር በሚችሉበትና በተለያዩ ምክንያቶች ሊዘጉ ከጫፍ የደረሱ እንዳይዘጉ ለማድረግ ሰፊ ስራ እየተሰራ ነው። ዳይሬክተሩ አክለውም ዘርፉ የተለያዩ ማነቆች ያሉበት በመሆኑ ማነቆችን ለመፍታት በትብብርና በቅንጅት ሆኖ መስራት ያስፈልጋል ብለዋል። ንቅናቄው ይፋ ከተደረገ ወዲህ በኢንዱስትሪ ዘርፉ ላይ የተለያዩ ለውጦች መታየታቸውን የገለጹት ወይዘሮ አበባ የንቅናቄው ያልተደረገባቸው ክልሎች መኖራቸውን ጠቅሰው ንቅናቄው ባልተደረገባቸው ክልሎችም በቅርቡ የንቅናቄ ፕሮግራሞች እንደሚኖሩ አመልክቷል። ተዘግተው የነበሩ ኢንዱስትሪዎች የተለያዩ ችግሮች እንዳሉባቸው ጠቁመው ዋና ዋናዎቹ የውጭ ምንዛሪ እጥረት፣ በየአካባቢው በተፈጠሩ የጸጥታ ችግሮች፣ በመሰረተ ልማት እጥረትና በኮሮና ቫይረስ ወረርሽኝ ተጽዕኖ እንዲሁም የተለያዩ የምርት የግብዓት ችግሮች ምክንያት ይጠቀሳሉ ብለዋል። አንድም ፋብሪካ በገንዘብ እጥረት፣ በመሰረተ ልማት እጦትና በሰላም መጓደል ምክንያት ሊዘጋ አይገባውም ያሉት ወይዘሮ አበባ ሲዘጋ በስሩ ያለውን ሰራተኛና ቤተሰቦቹ ላይ ችግር እንደሚፈጥርና በሂደትም በሀገር ኢኮኖሚ ላይ የሚያሳድረው ጫና ከፍተኛ እንደሆነም አብራርተዋል። ኢንዱስትሪውን ማበልጸግ ስንችል መዋቅራዊ ሽግግሩንም ማፋጠን እንችላለን። በዚህም ምርት ያቆሙ ኢንዱስትሪዎችን ወደ ስራ የመመለሱ ተግባር ተጠናክሮ ይቀጥላልም ብለዋል። በአዲስ አበባ በእሁድ ገበያ የሚቀርቡ የተለያዩ ሸቀጦችና የግብርና ምርቶች በቅናሽ ዋጋ የሚቀርቡበት በመሆኑ በአነስተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን የሚደግፍ መሆኑን ያነጋገርናቸው ሸማቾች ገለጹ። ሲጀመር በተመረጡ ጥቂት ቦታዎች ላይ ብቻ የነበረው የእሁድ ገበያ ግብይት ቦታዎችን አሁን ላይ ከ63 በላይ በማድረስ በርካታ ምርቶችን ለሸማቹ ማህበረሰብ በማቅረብ ላይ ይገኛል። ተጨማሪ አለን። የምርት አቅርቦትን ማሻሻልና የዋጋ ንረትን ማረጋጋትን ታሳቢ ያደረጉት የእሁድ ገበያዎች በተለያዩ የአዲስ አበባ አካባቢዎች ከተጀመሩ ወራትን አስቆጥረዋል። Sunday market ወይም የእሁድ ገበያ በአዲስ አበባ ከ63 በላይ በሚሆኑ የተለያዩ አካባቢዎች ላይ ለህብረተሰቡ የተለያዩ ሸቀጦችን እንዲሁም ምርቶች እየቀረቡበት ይገኛል።
አሁን ለምሳሌ ጤፍ ውጪ ላይ 52 ብር ነው፣ እዚህ 47 ብር ነው። የ3 ብር ልዩነት አለው። በብዛት ስታስበው ደግሞ ምን ያህል እንደሚሆን ታውቃለህ። እንደገና ደግሞ ሳሙናዎች ለምሳሌ ሱቅ 45 ብር የሚሸጠው እዚህ 41 ብር ነው እና ሱቅ ከ4 ብር ልዩነት እንዳለው ማለት ነው።
ዋጋው አንድ ሳምንት ከፍ ይላል፣ አንድ ሳምንት ዝቅ ይላል። እሱ ያው እንደ እቃ ሁኔታ ነው፣ እንደ ምርቱ ሁኔታ ስለሆነ ሽንኩርቱ ዛሬ ያው ጥራትም ያለ ስለሆነ ትንሽ ዋጋ ጨመር ብሎ የመጣ ነው። በ35 ብር ሂሳብ ነው ያመጣ ነው። ታክሲው ምኑን ሳንጨምር ግን ከህዝቡ ቢያንስ ህዝቡ ይደሰት፣ ህዝቡ እናገልግል በሚል በ37 ብር ሂሳብ ነው ታክሲው ምኑም ሰራተኛው ጨምር ለ2 ብር ጥቅም ነው እየሰራን ያለ ነው።
አሁን ለምሳሌ ቲማቲም 17 ነው፣ ድንች 16 ነው። ሽንኩርት ደግሞ ያው በአቅሙ 36 እና 37 ነው። ትንሽ የሱቁ ደግሞ ወደድ ይላል እና አሁን ቲማቲም ሱቅ ላይ ብትሄድ 23 ምናምን አይነት፣ እኛ ደግሞ እዚህ ጋር ለህዝቡ ስለሆነ ቀንሰን ነው የሚሸጠው።
ሸማቾች የተለያዩ ምርቶችን እንዲሁም ሸቀጦችን በእነዚህ የገበያ ቦታዎች ላይ እያገኙ ይገኛሉ። በአንጻራዊነት በሱቆች እንዲሁም ሌሎች አካባቢዎች ላይ ከሚታየው ዋጋ ቀነስ ያለ እንደሆነ ይገልጻሉ።
ጨው፣ ፓስታ፣ ቲማቲም፣ ድንች ሌላው ቦታ ላይ ከምገዛቸው የሁለትም የሶስት ብርም ልዩነት አላቸው።
ሽንኩርት ነው የገዛሁት እኔ 37 ብር ሂሳብ ነው የገዛሁት። ሰፈር ውስጥ 40 ብርም ነው፣ 42 ብርም ነው፣ 41 ብርም ነው።
በአዲስ አበባ በተለያዩ የምርት አቅራቢዎች ለተጠቃሚዎች እየቀረቡ ያሉ እነዚህ መሰረታዊ የፍጆታ ሸቀጦች በተለይም በአነስተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን የሚደግፉ መሆኑንም ሸማቾች ተናግረዋል።
ለዝቅተኛ ህብረተሰቡ ትልቅ advantage አለው ብዬ አስባለሁ። ምክንያቱም እዛ ጋር ከአትራፊዎች ከምሸምተው ይልቅ እዚህ ቦታ ላይ መተህ የምትገዛው፣ መንግስት አቅርቦቱን ባቀረበበት ቦታ ላይ የምገዛው ነገር advantage አለው።
እዚህ ጋር ያለው ትንሽ ለውጥ አለው ከሱቁ የ2 ብር ለውጥና የ1 ብር ለውጥ ነው። ሌላ ለውጥ ምንም ነገር የለው።
ቅናሹ ጥሩ ነው ለህብረተሰቡ፣ በተለይ ለችግርተኛው ህብረተሰብ ቅናሹ ጥሩ ነው። ብቻውን ቅናሽ 2 ብር ለድሃው ትበጀዋለች። 1 ብር ጨምሮ 3 ብር ዳቦ ይገዛባታል፣ ወይንም 2 ብር ጨምሮ 4 ብር ዳቦ ይገዛባታል። ስለዚህ ቆንጆ ነው።
በቀጣይነትም በተለይም አቅርቦት ላይ እንዲሁም የዋጋ ማረጋጋት ላይ ይበልጥ ሊሰራ እንደሚገባም ሸማቾቹ ተናግረዋል።
ገበያ መጥቶ ሰው አጣሁ የማይልበት ቢሆን በየአይነቱ ቀርቦለት ህብረተሰቡ ደግሞ በዛ ኑሮን እያካካሰ ይኖራል። በጣም ኑሮ ከብዶታል ህዝቡ እንደሆነ በጣም ኑሮ የከበደ ጊዜ ነው። በዚህ ኑሮ ውድነት ደግሞ እንደዚህ አይነት አቅርቦትን ይፈልጋል ሰው።
መንግስት በቻለው አቅም መቀነስ አለበት ነው። ከድሃ አይመጥንም ነው። ስለዚህ ከአቅም በላይ ነው፣ ይቀንስ ነው።
የአፍሪካ ሀገራትን የእርስ በርስ የንግድ ልውውጥ ለማሳደግ